እነርሱ ያለፉትን 9 ሳምንታት አንድም በስኬት አንድም ወድቅ ይሁን በሚል ስሜት እዚህ ደርሰዋል። ዛሬ የዚህ ሁሉ ስሜትና ልፋት በውጤት የሚታጀብበት እንደመሆኑ አንደኛ፣ ሁለተኛ፣ ሶስተኛ እንዲሁም አራተኛ የሚጠብቃቸው ውጤት ነው። በፍጻሜ ውድድሩ ከመድረክ ከመውጣታቸው አስቀድሞ የዙሩ ተወዳዳሪዎች ቃላቸው ይህ ነበር።
ፈጣሪ ፈቃዱ ነው፣ እዚህ ደርሻለሁ። ውጤቱ ምንም ይሁን ምንም እዚህ መድረሱ ለእኔ ትልቅ ነገር ነው እና በጣም የደስታ ስሜት የተሰማኝ ነው። ማሸነፍ ነው የሚሆነው። ካልሆነም ያው እሱ የሚሰጠኝን ፈጣሪ የሚሰጠኝን እቀበላለሁ።
ቆንጆ ነገር እንጠብቃለን። Perform ማድረግ ነው እንጂ ዋናው ነገር ሌላውን አይደለም። Perform ግን እናደርጋለን። ቆንጆ ስራ እናቀርብላችኋለን።
እንደዚህ ነው ማለት ትንሽ ይከብደኛል። እንግዲህ ፈጣሪ ይርዳን። ፈጣሪ ያለው ነው የሚሆነው።
ከመድኃኔዓለም ጋር ያው አሸናፊ ነኝ ብዬ ነው የመጣሁት እዚህ ድረስ፣ ያው አሸንፋለሁ ብዬ ነው የማስበው።
ተወዳዳሪ ባለተሰጥኦዎቹ የተዘጋጁባቸውን ዜማዎች በማቅረብ ከዳኞች ሀሳብ ተቀብሏል። ምንም እንኳ ውጤቱ እንዳቀራረባቸውና እንደ ትጋታቸው ልዩነት ቢኖረውም ሶስት ዙሮችን አቅርበው የተሰጣቸውን ድምር ውጤት ለማወቅና ደረጃቸውን ለመስማት የጓጉ መስሏል።
በጣም ጓጉቻለሁ። ያው ጥሩ ነገር እንደሚሆን ተስፋ አለኝ። ያው ጓጉቻለሁ ማለት እንደ ማንኛውም ሰው ተወዳዳሪ already ደስታ ነው። በነገራችን ላይ አራታችንም ዛሬ ማለት የነበረው ነገር እንደ ተወዳዳሪ ምናምን አይደለም ስሜቱ ምናምን እየተሳሳቅን ነበር። ፈታ ያለ ነገር ነው። ከዚህ በፊት stress ነበር፣ አንድ ላይ እንኳን አንቀመጥም፣ ተራርቀን ነበር። ዛሬ ግን አንድ አይነት ስሜት ነው ያለው። ደስ የሚል ነገር ነው። እንደ ተወዳዳሪ ሳይሆን perform እንደማድረግ አይነት ስሜት ነው። አሁን ግን final ደርሷል። እንግዲህ መጨረሻ ውጤት ልንሰማ ነው። ያው ፈጣሪ ከኛ ጋር ይሁን።
የዛሬው ውድድር ትንሽ ፈታኝ ነበረ። እንዳያቸው ጎበዝ ጎበዝ ልጆች ነበሩና ያው እንግዲህ በጣም ትግል ነበረ ውድድሩ። አሁን እንግዲህ ውጤት እየጠበቅን ነው። እንግዲህ ከፈጣሪ ጋር ጥሩ ሰርተናል። ውጤት እንጠብቃለን። እንግዲህ አብረን እናያለን። ውጤቱ እንግዲህ ባሸንፍ ደስ ይለኛል፣ ካልሆነም ደስ ይለኛል፣ አይከፋኝም። ጎበዝ ልጆች ስላሉ ለእነሱ እሰጣለሁ ማለት ነው።
ያው እነሱ የሚሰጡኝ ያው ፍርሃት ጋር ነው፣ በደንብ በጣም እየፈራ ነው፣ confidence ን እያሳጣ ነው ምናምን ብሎኛል። እሱ ነገር ነው እኔን እንትን እያለኝ ያለው። እግዚአብሔር ይመስገን እንግዲህ የመጣውን መቀበል።
ካሸነፍኩም ደስ ይለኛል፣ ያው ካላሸነፍኩም ደግሞ ያው ጓደኞቼ ናቸው፣ የነሱ ስኬት የኔም ስኬት ነው። ደስተኛ ነኝ የሚያደርገኝ። ለምን አብረን ነው የምንሰራው፣ ግጥም ምናምን ምናምን፣ ሙዚቃ ምርጫ ምናምን፣ ይሄን ብታረግ ወይም የምንባባለው አብረን አራታችን ተወዳዳሪን ማመስልም እና ምንም ቢሆንም ውጤቱ ደስተኛ ነኝ እኔ።
መጨነቅ፣ መጓጓት፣ ፍርሃትና ድንጋጤ ያረበበበት ገጽ ከመድረክ የሚገለጸውን ውጤት ባንክሮ ይከታተላል። ይህ የ13ኛው ምዕራፍ ተወዳዳሪዎች እኩል ስሜት ነው። በስተመጨረሻም እንዲህ ሆነ።
አልጠበቅኩም እንደዚህ ደረጃ ይዛለሁ ብዬ። ሌላ በጣም ነው የገረመኝ። ብቻ እግዚአብሔር ይመስገን በጣም ደስ ብሎኛል። ያልጠበቅኩት ውጤት ነው። ደስ ብሎኛል በጣም።
እኔ ሰርቻለሁ፣ ደክሜያለሁ። ያው ሁሉ የፈቀደው ነገር በውጤቴ በሰራሁት ልክ ያው ተገቢውን ነገር ሰጥተውኛል፣ ተቀብያለሁ። እኔም
ውጤቱን መቀበል ደግሞ አሸናፊዎችም ስለሆነ ውጤቱ 1 እስከ 4 መባሉ ስላለ ያው ምንም ደስ ብሎኛል። አራተኛ ስለሆንኩ ወይም ደግሞ አሸናፊ ነኝ ብዬ ስለማስብ ብዙም የተከፋውበት ነገር የለም። ደስተኛ ነኝ በውጤቱ።
ውጤቱ ያው እንግዲህ አንደኛ ሆኛለሁ። አልጠበኩም ነበር። በጣም ደስ ብሎኛል። ያው ደስታዬ እንግዲህ ከልክ በላይ ሆኗል።
እድል መድረክ ያጣች ጥበብ አውዱ ተዘጋጅቶላት ለተደራሲያን እንድትደርስና ለአገር ግንባታ የበኩሏን እንድታበረክት ፋና ላምሮት አይተኬ ሚናውን እየተጫወተ እንደሚገኝ የገለጹት በመድረኩ የተገኙት የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አድማሱ ዳምጠው ይህኛው ምዕራፍ ሬዲዮን ጨምሮ በሁሉም አማራጮች ለአድማጭ ተመልካች እንዲደርስ መደረጉና የሽልማት መጠኑ ከፍ ማለቱ በልዩነት እንዲጠቀስ ያደርገዋል ብሏል።
እንደ ሁሌ ሁሉ ቃላችንን በተግባር የገለጽንበት ሽልማት የብር ብቻ አይደለም። ትላንት እናንተ የጓደኞቻችሁ የቤተሰቦቻችሁ ብቻ ናችሁ። ዛሬ ግን የሚሊየን ኢትዮጵያውያን ጥበብ አፍቃሪ ልብ ውስጥ ገብታችሁ ባለሀብቶች ናችሁ። ይሄን ጎን ለጎን ሽልማቶቻችንን በየጊዜው እያሻሻልን ሄደን እስከ 12 ለ500 ሺህ ብር ነበረ የሚወዳደሩት። ዛሬ ለ1 ሚሊዮን ነው የተወዳደሩት። ነገ ደግሞ ከዚህ የበለጠ ከፍ አድርገን እንመጣለን።
ለዚህኛው ምዕራፍ 1 ሚሊዮን ብር የተዘጋጀ ሲሆን አንደኛ ለወጣው በረከት ደሞዝ 400 ሺህ ብር፣ ሁለተኛ ለወጣው ሀብታሙ ይሄነው 300 ሺህ ብር፣ ሶስተኛ ለወጣው ግርማ ሞገስ 200 ሺህ ብር እንዲሁም አራተኛ ለወጣው ዘውዱ አበበ የ100 ሺህ ብር ሽልማት ተበርክቶላቸዋል።